ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዛሬ እንደ አጋጣሚ አሁን ቲክቶክ ስገባ ከጥቂት ደቂቃዎች በፊት የሆነ ቪዲዮ አየሁና አሁን እንደምታስታውሱት አንዲት እህታችን የሆነ ጊዜ ላይ ሪዳ ውስጥ ገብታ ወይ ደግሞ ከእስልምና ወጥታ መውጣት ብቻ ሳይሆን በጣም ብዙ ነገሮችን ተናግራ ተይዛ እስር ቤት ገብታ ነበር። እህታችን ነጃት ማለት ነው። እህት ነጃት የዚያኔ እስር ቤት ከገባች በኋላ የተፈጠረውን ነገር አላህ ነው የሚያውቀው። ከዚያ በኋላ ግን ከንግግሯ እንደተረዳሁት ከሆነ፣ ምክንያቱም የሰው ልጆች ስንባል ያው ዑመር ብን ኸጣብ ረዲየላሁ ዐንሁ እንደተናገረው ነው፣ ሁሉንም ነገር እኛ የምንወስነው ከላይ ያለውን ነገር አይተን እሷ የምትናገረውን ንግግር ሰምተን አሊያም ደግሞ እሷ act የምታደርጋቸውን ነገሮች በማየት ብቻ ነው። እሷ ከተናገረችው ንግግር አንጻር ደግሞ የተወበተችና ወደ አላህ የመለሰች ይመስለኛል፣ የተመለሰች ይመስለኛል። በጣም በጣም ደስ ብሎኛል በዚህ። ምክንያቱም እኛ ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ ወላሁ ዩሪዱ አን የቱበ ዐለይኩም ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ አን የቱበ ዐለይኩም ይቅር ሊላችሁ ነው የሚፈልገው። እሷም አሁን አላህን ይቅርታ እየጠየቀችው ነው። አላህ መሀሪ ጌታ እንደሆነም አውቃለችም፣ ዱዓም እያደረገችም ነበር በንግግሩ ላይ። ከዚያም በተጨማሪ ደግሞ አቅሙ ያላችሁ ማለትም ኢቃማ ያላችሁ ለእኔ ቅርብ የሆናችሁ ሰዎች የኔን ጉዳይ ተከታተሉልኝ የሚል ሀሳብም ተናግራለች። ያንን ጉዳይ መከታተል የሚችል ሰው እቺ እህታችን አሁን ላይ ያው ሙሉ በሙሉ ካለችው ነገርም ተመልሳለች፣ ከሰራችው መጥፎ ነገርም ተጸጽታለች። ከዚህ በኋላም እንደ አንድ ታላቅ ወንድም መክራት ነገር ቢኖር ምንም ያክል ብዙ ሰዎች ሊወዷት ይችላሉ፣ ለእሷ ጥሩ ቦታ ሊኖራቸው ይችላል። ወላኪን በአላህ ከመጣች በነቢዩ ከመጣች ማንም ሰው ለማንም ቦታ እንደሌለው ማወቅ አለባት። እሷም ብትሆን ማንም ሰው ማለት ነው። ከዚያ በተጨማሪ ደግሞ ለእህታችን መምከር የምፈልገው ነገር ከዚህ በኋላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ እስቲ ለመተግበር እሞክር፣ አንቺም እኛም ማለት ነው። እሱ ምንድነው? ምላሳችንን መጠንቀቅ። ረሱል እኮ ሰለላሁ ዐለይሂ ወሰለም የሰው ልጅ እኮ ወደ እሳት የሚደፋ ዋነኛው የሰው ልጆቹ ወደ እሳት ለማስገባት ወይ ደግሞ በፊታቸው እሳት ውስጥ እንዲደፉ ምክንያት የሚሆናቸው ነገር ምላሳቸው ነው ብለው ተናግረው ነበር። ምላስ የሚያመጣው ጣጣ በጣም ከፍተኛ ስለሆነ ከዚያ ነገር ትጠንቀቅ እላለሁ። ከዚያ በተረፈ ደግሞ እሷን መርዳት የምትችሉ ዘመድ አዝማዶቿ እዚያ አካባቢ ያላችሁ ኢቃማ ያላችሁ ሰዎች፣ ያው እዚህ ሀገር ላይ እንደምታውቁት ሰው ማስገባትና ማስወጣት በጣም የተለያየ ነው። ማስገባት ቀላል ነው፣ ማስወጣት ግን በጣም ይከብዳል። እናንተ ኢቃማ ያላችሁ ሰዎች እየተጠነቀቃችሁ ሄዳችሁ ነገሮችን ለማጣራትና ለማስተካከል ሞክሩ እላለሁ። አላህ ከአንቺ ጋር ይሁን እህታችን ነጃት። አላህ ፈቅዶ ደግሞ በሰላም ሀገር ቤት የምትገቢ የሚያደርግሽ፣ በሰላም የምትኖር ያድርግሽ፣ ትክክለኛውን መንገድ የሚምራሽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።